ከተባለ ካዛንቺስ ትመጣለች። አለማየሁ ገላጋይ አዲስ አበቤ ነው። በሙያ እንግለጸው ካልን ደራሲነቱ ቀድሞ ይመጣል። ጋዜጠኝነት የዓለማየሁ ገላጋይ ሌላ መገለጫው ነው። በሁለት በገዘፉ ዲሲፕሊኖች ውስጥ እንዳሻው የሚመላለስ አንጋፋ ደራሲ፣ አንጋፋ ጋዜጠኛ አለማየሁ ገላጋይ። አለማየሁ ገላጋይ ሀያሲም ነው። በሀያሲነቱም ቢሆን አለማየሁ ከፍ ያለ ስም ባለቤት ነው። አለማየሁ ገላጋይ በአርትዖት ሥራዎቹም ይታወቃል። በእርሱ አርታኢነት የታተሙና ያነበብናቸው መጽሐፍትም አሉ። ባሳለፍነው አንድ ወር የእኛን ሀገር ስነ ጽሑፍ የመጽሐፍቱን ገበያ ካስተዋልን አለማየሁ ገላጋይን እናስባለን። አለማየሁ ገላጋይ 12ኛ መጽሐፉን ታለ በእውነት ስም ሲል አበርክቶልናል። የከተማችን የዚህ ሰሞን መጽሐፍና ንባብ ተኮር መነጋገሪያ የዓለማየሁ ገላጋይ ታለ በእውነት ስም ስለመሆኑ መጽሐፍት መደብሮቹን፣ መጽሐፍት አዟሪዎቹን፣ የመጽሐፍት አነፍናፊ አንባቢዎቹን በመጠየቅ ብቻ ማረጋገጥ ይቻላል። ደራሲና ጋዜጠኛ አለማየሁ ገላጋይ ከዛሬ ጀምሮ ለተከታታይ ሳምንታት የወይ አዲስ አበባ ርዕሰ ጉዳይ ሆኖ ይቆያል። መነሻችን ታለ በእውነት ስም አዲሱና እንግዳው የዓለማየሁ ገላጋይ መጽሐፍ ነው። መድረሻችሁስ ካላችሁን ግን ትናንትን ዛሬንና ነገን አጣጥመን መዳሰሳችን ነው። ከታለ በእውነት ስም ከ1999 እስከ 2011 ዓ.ም. በ12 ዓመታት 12 መጽሐፍት አለማየሁ ገላጋይ ደራሲና ጋዜጠኛ የአራት ኪሎ፣ የካዛንቺሱ፣ አዲስ አበቤው የወይ አዲስ አበባ የሳምንታት አብይ ጉዳይ ሁለት መጽሐፍቱን በወፍ በረር እንቃኛለን። በደራሲውና በጋዜጠኛው አለማየሁ ገላጋይ ሕይወትና ሥራዎች ውስጥ የአዲስ አበባን ትናንት፣ ዛሬና ነገን እንፈትሻለን። በአለማየሁ ሕይወትና ሥራዎች ውስጥ ኢትዮጵያንና ኢትዮጵያዊነትን እንዳስሳለን። ዘመንና ሀገር፣ ዘመንና ፖለቲካ፣ ከተሜነት፣ ማኅበራዊ መልክና ለዛችን፣ በዘመናት ውስጥ እንደ ሀገር ያገኘንና ያጣናቸውን ትርፍና ኪሳራችንን፣ የመጣንበትን መንገድ፣ ዛሬ ያለንበትንና የደረስንበትን፣ ቀጥለን የምንሄድበትን መንገድ ጨምረን በዓለማየሁ ገላጋይ ሕይወትና ሥራዎች ውስጥ እንንሸራሸራለን። አለማየሁ ገላጋይን በብዕሩም በቃሉም ከእኛ ጋር ስለሆነ ከላቀ ፍቅርና ከፍ ካለ አክብሮት ጋር እናመሰግናለን። የደራሲ አለማየሁ ገላጋይን እንዴት ነህ ብልህ ለወይ አዲስ አበባ አድማጮች ግሩም ጣዕመ ዜማ አንድም ከቻልክ ደግሞ ጨመር አድርገህ ጋብዝልኝ ስል ብጠይቅህ አሌክስ።
እምቢ አሁን የኩኩ የመጀመሪያ የአሁኑም ይሄ አሁን አርጅተናል ምናምን የምትለው አይደለም። የመጀመሪያ አላት። ሄደ በጫማ ሄደ በእግር ስህተት ኖሮትም ትወደዋለህ ወይ በጫማ ይሄድ ወይ በእግር እንጂ አንድ እግሩ ጫማ አለው አንድ እግሩ ጫማ የለውም። እንዴት ነው? አዎ የነጻነትም የመጀመሪያው እንግዲህ ዘመንህን ነው እኮ። ዘፈን እየቆየ ሲሄድ የዘመንህ አንድ አካል ይሆናል። የትዝታህ አንድ መቀስቀሻ ይሆናል። የነንዋይም የመጀመሪያው የአረጋኸኝ የመጀመሪያው እንግዲህ ዘመኔ ነው። ያኔ አፍሮ ከምክሜ በእነሱ ዳንኪራ ስረግጤ ነበረ እና ዘመንህ ነው።
እኮ ሰባዎች ውስጥ ገባ።
አዎ አዎ ዘመኔ አዎ።
ስለዚህ የኩኩ እናድርገው
ይሻላል። አዎ በኩኩ ሄደ በእግር አንዱን አልመረጠም፣ ግን ይሁን።
ሄደ በጫማ ከአጥቢያ እስከ ታለ በእውነት ስም የዓለማየሁ ገላጋይ ፈለጎች ሆነው ተመዝግበዋል። አጥቢያ በ1999 ዓመተ ምህረት አዲስ አበባ፣ ቅበላ 2001 ዓመተ ምህረት አዲስ አበባ፣ ኢህአዴግን እከሳለሁ 2004 ዓመተ ምህረት አዲስ አበባ፣ ኩርቢት 2004 ዓመተ ምህረት አዲስ አበባ፣ የብርሃን ፈለጎች 2005 ዓመተ ምህረት አዲስ አበባ፣ መልክዓ ስብሃት በአርትዖት የተሠራ 2005 ዓመተ ምህረት አዲስ አበባ፣ ወሬሳ 2007 ዓመተ ምህረት አዲስ አበባ፣ የፍልስፍና አጽናፍ አዲስ አበባ፣ ስብሃት ገብረ እግዚአብሔር ሕይወትና ክህሎት አዲስ አበባ፣ በፍቅር ስም 2010 ዓመተ ምህረት አዲስ አበባ፣ መለያየት ሞት ነው 2010 ዓመተ ምህረት አዲስ አበባ፣ ታለ በእውነት ስም 2011 ዓመተ ምህረት አዲስ አበባ፣ ልብ በሉ፣ ከ1999 ዓመተ ምህረት እስከ 2011 ዓመተ ምህረት በ12 ዓመታት 12 መጽሐፍት በሂሳብኛ ካሰላ ነው በዓመት አንድ መጽሐፍ እንደማለት ነው። በትጋትና ስኬቱ ብዙዎች ቢደነቁም አለማየሁ ገላጋይ ግን ብዙ አይደነቅም። በጠየቅነው ጊዜም የሰጠን ምላሽ አንድ የሙሉ ጊዜ ጸሐፊ ወይም ደራሲ በቀን 2 ገጽ ቢጽፍ በዓመት 730 ገጾችን መጻፍ ይችላል። እኒህን ገጾች አሁን ወደ ህትመት በሚመጡት መጽሐፍት መጠን ብንከፍላቸው በዓመት በትንሹ 2 መጽሐፍት እንደማለት ነው። ስለዚህ በአለማየሁ ገላጋይ ቀመርና ስሌት በዓመት ከአንድ መጽሐፍ በላይ መጻፍና ማሳተም ይቻላል። ይህ ማለት ግን በደንብ ለበቃ፣ በሚጽፋቸው ሐሳብ አብዝቶ ለተጠቀጠቀ፣ የጽሑፍ ጥሬ ሐሳቡን ስንቁን እንዳይጎድል አድርጎ ለሞላና ላካበተ ደራሲ ብቻ የሚሠራ ነው። ደራሲና ጋዜጠኛ አለማየሁ ገላጋይን ስለዚህ ጉዳይ ዘርዘር አድርጎ እንዲያወጋን ጠይቀነዋል። በ12 ዓመታት 12 መጽሐፍት መጻፍና ማስነበብ፣ ያውም 12 ደረጃቸውን የጠበቁ የየራሳቸው መልክና ቀለም ያላቸው፣ የሥነ ጽሑፍ ሀያሲያኑ እንደሚሉት 12 በየራሳቸው ምሉ የሆኑ የሥነ ጽሑፍ ሥራዎችን ማበርከት። ይሄ ምን ማለት ነው አሌክስ?
አዎ ይኸውልህ አሁን እንግዲህ ሊታተም የማይችሉ 2 ወይም 3 መጽሐፎች አሉኝ እኮ 15 ዓመት የሞላቸው። እነዚህ አይታተሙም ብዬ የተውኳቸው ናቸው። እነሱ የሚቆጠሩ ከሆነ እንደውም አንዳንዶቹ ዘመናቸው አልደረሰም ብዬ የማስባቸው መጽሐፎች አሉ።
ገና ወደፊት የሚመጡ።
አዎ፣ አሁን society እኔ እንደኔ አሁን ያለውን society እግዚአብሔርን ነጥቀህ ምንም መጠጊያ አታገኝለትም። የነ ኒቼ የሆነ የነ ምናምን ፍልስፍና በዚህ ዘመን ውስጥ እንደው ባይሰራጭም ትላለህ። ሀብት የሌለው ሕዝብ አየነው እኮ በቃ እግዚአብሔርን ከነጠቅከው ሌላ ሕሊና የለውም። ኢኮኖሚው ከፍ ቢል የኢኮኖሚው ማስጠጊያ ቢሆን ዝም ብለህ ስራ እግዚአብሔር ምን ማለት ነው ምናምን ትለዋለህ። ስራ በሌለበት ቦታ ግን እግዚአብሔር ነው መጽናኛው። ስለዚህ አንዳንዴ ወፈፍ ሲያደርገኝ የጻፍኩት አሁን አንድ የሰማይ ችንካሮች የሚል መጽሐፍ አለ። ከእግዚአብሔር ጋር የምጣላበት ነው፣ እንደዚህ እንደዚህ የሚል ነው። እሱን አሁን አሳትመህ ያኔ ያልኩት ማለት ነው የዛሬ 15 ዓመት ያስነበብኳቸው ወዳጆቼ ይታተም ይታተም ሲሉ no no ይቅር ይቆይ ያልኩት እሱን ነው። አንዳንዴ ጊዜው ያልደረሰ ስራ ይኖር ይሆናል። ሌላ ጊዜ ደግሞ አንብበኸው በምን mood ውስጥ እንደነበርክ ትጽፈዋለህ አይደል?
አዎ አዎ።
ጭንቅላት ውስጥ ያሰብከውና የጻፍከው አንድ ሳይሆን ይቀራል እና ይሄም አይጠቅምም ብለህ ትተዋለህ። ስለዚህ እንደው ዝም ብዬ በአለኝ energy በማጠራቅምበት መንገድ ብሰራ ቢታተም ኖሮ ምናልባት 20 ምገባ ነበር።
በበቀደም እኮ ስሌት እንደ በአመት ሁለት እኮ ሆኑ።
አዎ አዎ፣ ያውም ደግሞ እኔ አንድ አመት አንድ አመት ተኩል አንዱን እያሰብኩ ነው የምቆየው። አንድ መጽሐፍ በይበልጥ ልቦለድ ከሆነ ልቦለድ ምናምን ከሆነ፣ ሌላው ግን ከ article ም ጋር ተያይዞ ይወጣል። ከውስጥ በየሳምንቱ የምትበሳጭበትም የምትደሰትበትም ነገር ራሱ የሚጠራቀምበት መንገድ አለ። ይሄኛው ግን አንድ አመትም አንድ አመት ተኩልም ታስባለህ። አሁን ደግሞ በፍጥነት ማሰብ ጀምሬያለሁ። አንዱን ይዘውና በደንብ እያበሰልኩ እያበሰልኩ ሄጄ አበቃ ካልኩ በኋላ ሌላ የእንጀራ ጉዳይ ምናምን ይዝህና ሳጽፈው ስትቀር እየደበዘዘ ይሄዳል። ስለዚህ ከዛ በኋላ ብጽፈውም እንደ መጀመሪያው ጉልበት አይኖረውም። እሱን ትተውና እንደገና ሌላ ማሰብ ትጀምራለህ። ተደራጅተው የጠፉ ከ3 በላይ ልቦለዶች ጭንቅላቴ ውስጥ አለ። ነገሮች ሳይመቻቹ ቀርተው የኑሮ ጉዳይ የሚሆንብህና ሌላ ታስቀድማለህ እና በዛ መሀል ያመልጣል፣ ውስጥ እየደበዘዘ ይሄዳል። በቃ አሁን ጻፈው በሚል ሰዓት ላይ ካልጻፍኩ አይሆንም።
ስነ ጽሑፍን እንደ ሙያ በደንብ የሚያውቁ ጸሐፍት አሉ።
በዛው ልክ መጽሐፋቸውን ብቻ ግብ ያደረጉ፣ የሥነ ጽሑፍን ሙያነት ያን ያህል ጠለቅ ብሎ ያልተረዱ ወይም የማይረዱ ጸሐፍትም ይኖራሉ። ይሄ እንግዲህ ማወቁን አስፈላጊ ነው፣ አያስፈልግም፣ የግድም አይደለም ከሚሉት አንስተን ባለማወቅ ያልተረዱትን ጨምረን ማሰብ እንችላለን። ከዚህ አንጻር የዓለማየሁ ገላጋይ ፈለጎች ከአጥቢያ እስከ በፍቅር ስም ሲል ሀያሲና የሥነ ጽሑፍ ባለሙያው ቴዎድሮስ አጥላው በጻፈው ጽሑፍ ዓለማየሁ ገላጋይ ሙያውን በደንብ የተረዳ ደራሲ መሆኑን ያስረዳናል። እንዲህም ሲል፣ ዓለማየሁ መደቡ ዮናስ አድማሱ ሙያውን የሚያውቁ ከሚሏቸው አይነት ደራሲዎች ወገን የሆነ፣ የሚጽፈው ምናባዊ ይሁን እውናዊ ታሪክ፣ ለታሪኩ የሚያለብሰው የሐሳብና የስሜት ስጋና መንፈስ፣ ይህንኑም ለአንባቢ የሚያቀርብበት ቅርጽ ወይም ማህደሩ፣ እነዚህን ሁሉ ወደ አንባቢው የሚያደርስበት ቋንቋ እጅግ የሚያሳስበው ደራሲ ነው። የሥነ ጽሑፍ ባለሙያው ቴዎድሮስ አጥላው ደራሲውን ዓለማየሁ ገላጋይ ወደ ምሉዕ ደራሲነት አስጠግቶ ነው የሚበይነው። ይህንን ምሉዕነት በተለያዩ ሥራዎቹ ውስጥ ማጤንም አይከብድም። ዓለማየሁ ገላጋይን ሁልጊዜ በአዳዲስ ይዘትና ቅርጽ የሚገኝ፣ ሁልጊዜ አዲስ ነገርን የሚፈልግ፣ በተለየ መንገድ መገኘትን አብዝቶ የሚሻ፣ ከመሞከር የማይሰንፍ ደራሲ አድርገው የሚበይኑት ምሁራን ብዙ ናቸው። ዓለማየሁ ገላጋይ ሞካሪ ደራሲ ወይም experimental novelist ነው ሲሉም ይገልጹታል። ድርሰቶቹ አውደ ሙከራዎቹ ወይም laboratories ሲሉም ሐሳቡን ያብራሩታል። ይህን ሐሳብና ጉዳይ ወደ ደራሲ ዓለማየሁ ገላጋይ ማምጣት ፈለግን። ሞካሪነቱን ወደዚህ ወቅትና ወደ አዲሱ መጽሐፍ አስጠግቶ እንዲያስረዳንም መሻታችን አልቀረም። አዲሱን መጽሐፍ ታለ በእውነት ስምን እንደ መጽሐፍ እንዴት ትገልጸዋለህ? ገና አንድ ወሩ እንደመሆኑ አንባቢያን የአንተ አድናቂዎች ምን እያሉ ነው? ታለ በእውነት ስምን ከሌሎቹ የልብ ወለድ ሥራዎች አንጻር እንዴትና የት ጋር ታስቀምጠዋለህ?
እንግዲህ የደከምኩበት መጽሐፍ ነው ብዬ አስባለሁ። መጀመሪያ የጻፍኩትን ሞከር ሳደርገው ደስ ሳይለኝ ቀረ። መጨረስም አልቻልኩ። ዝም ብሎ እንግዲህ እጄ ላይ ስለቆየ ነው። ያኛውን እንደ sketch ልናየው እንችላለን። የመጀመሪያው ታለ ተጽፎ ካለቀ በኋላ አንድ 6 ወር ይሁን 7 ወር መለያየት ሞት ነው ወጣና እንትን አለ። በዛ መሀል ደግሞ በሌሎች ችግሮች ልጽፍ አልቻልኩም አንድ 8 ወር ያህል። ስለዚህ ቆይቶ ቆይቶ ስመለከተው በቃ አልሆንልኝ አለ። እንደገና ጭንቅላቴ ውስጥ reconstruct ያደረኩት ነገር እዛ ውስጥ ያለ አልመሰለኝም። ስለዚህ ያኛውን አስቀመጥኩና ሌላ ታለ ጻፍኩ። ጽፌም ደግሞ አልረካሁም። ይሄ ነባር እውነቶች ላይ የመጣሁበት የቤተ ክህነት እውነቶች ደግሞ ነባር እውቀቶች አሉ አይደል? የአገር በቀል እውቀቶች እነሱ ጋር እነሱንም የነካካሁት ስለሆነ በነባር እውቀት ላይ ትኩረት እና እውቀት ያላቸውን ሰዎች እንዲያዩልኝ ያደረግኩ። አለኝ energy በማጠራቅምበት መንገድ ሙትም መልሼ መላልሼ ያየሁት መጽሐፍ ይሄ ነው ታለ። ምክንያቱም እኔም adventure የሆነልኝ የራሴ ማለት ነው። ይህንን ምን ስላወቅኩት እያልኩ እየጠየቅኩ እንደገና ድጋሚ የመረመርኩት መጽሐፍ ነው። ስለዚህ ከሌሎቹ መጽሐፍ ይልቅ አስቸጋሪ ልጅ እንደሚወደደው ይህንን ሳሉ
በእውነት ስም በ2010 ዓመተ ምህረት የታተመው በፍቅር ስም ቀጣይም ቀጣይም ያልሆነ ሙሉ መጽሐፍ ነው። አንድም ካለፈው ጋር የሚገናኝ ያለፈውን የቀጠለ የሚመስል መጽሐፍ፣ እንደገና ብቻውን ምሉ የሆነ ብቻውን ሙሉ መጽሐፍ ሆኖ የተገኘ ያለ ቀደመው የማይጎድል ራሱን የቻለ መጽሐፍ ነው ታለ በእውነት ስም። የመጽሐፍቱ ተከታታይነት ወደ ሦስተኛ መጽሐፍነትም ይሻገራል። ደራሲው ዓለማየሁ ገላጋይ እንዳጫወተን ቀጣዩ ልብ ወለድ መጽሐፍ በእምነት ስም ነው። በእምነት ስም እየተጻፈም ነው። ዛሬ ላይ ግን ከወር በፊት የወጣው ታለ በእውነት ስም ሦስተኛው እትም ላይ ደርሷል። በቀደሙት ሁለት መጽሐፍት በፍቅር ስምና ታለ በእውነት ስም መካከል በዝምድናም በልዩነትም የሚነሱ ጉዳዮች አሉ። መቼታቸው ላይ ወጥነት ይታያል። የአዲስ አበባን አንድ ገጽ በአንድ ጥግ ወደ ሩፋኤል አካባቢ ወስዶ በማስደመም ከፍና ዝቅ ያደርገናል። ይሄ አንደኛው ተመሳስሎ ሊባል ይችላል። ሌላው የገጸ ባህሪያት ዝምድና ወይም ወጥነት ነው። በፍቅር ስም ውስጥ ያሉ ገጸ ባህሪያት ከሞላ ጎደል በታለ በእውነት ስም ውስጥም በገጸ ባህሪነት ቀጥለዋል። በእርግጥ አዳዲስ ገጸ ባህሪያትም በታለ ውስጥ ተፈጥረዋል። የድርሰቶቹ አወቃቀር ላይም ተመሳስሎና ልዩነትን እናስተውላለን። የሥነ ጽሑፍ ባለሙያና ሐያሲው ቴዎድሮስ አጥላው የደራሲ አለማየሁ ገላጋይን የዘለለት ሞካሪነት ማሳያዎችን እያጣቀሰ ያስረዳናል። በፍቅር ስምም እንዲሁ አለማየሁ ከራሱም ሆነ ከነባር ድርሰቶቻችን አንጻር አዲስ ነገር የሞከረበት ነው። ከሙከራው ቀድሞ የሚመጣው በእውናዊው ዓለም እውነታና በድርሰቱ ምናባዊ እውነታ መሃል ወይም በሌላ አነጋገር በደራሲውና በተራኪው መሃል እንደ ልማዱ ሊኖር የሚገባውን ድንበር ማፍረሱ ነው። ቅበላንና የብርሃን ፈለጎችን ላነበበ ሰው አለማየሁ ገላጋይ እውናዊው ሕልማዊውና ምናባዊውን እውነታዎች ሆነ ብሎ የማደባለቅ፣ መለያያ ግድግዳቸውን የማሳሳት ዝንባሌ እንዳለው ስለሚረዳ በፍቅር ስም ለዚህ ሌላ ጥሩ ማስረጃ ይሆንለታል። እንግዲህ በፍቅር ስም ገና ከመነሻው በምናባዊ ድርሰትና በእውናዊው ሕይወት መሃል ያበጀነውን መስመር አጥፍቶ የሁለቱን ዓለሞች ግንኙነት ደግመን እንድንጠይቅ ቆስቁሶን ነው ወደ ትረካው የሚሻገረው። እውን፣ ሕልምና ምናብ በተለይ በፍቅር ስምና በታለ በእውነት ስም ውስጥ ሲሻቸው እየተገናኙ፣ ሲሻቸው እየተለያዩ፣ አንዳቸው በአንዳቸው ውስጥ እንደገና በራሳቸው ተነጥለው ብቻቸውን ቆመው ይታያሉ። የእውነታ ብዥታ በድርሰቶቹ ውስጥ ይታያል። ደራሲ አለማየሁ ገላጋይ የእውንን ሕልምና ምናብን ምንነት በታለ በእውነት ስምና በሌሎቹ ሥራዎች ውስጥ ሕይወት ማለት በሚጨበጡና በማይጨበጡ፣ በነፍስና ሥጋ መካከል በሚመላለሱ ሁነቶች የተሞላች መሆኗን ሊነግረን የሚፈልግ ይመስላል። አንዳቸውን በአንዳቸው ውስጥ እንደገና ለየብቻ እየነጠለ በገጸ ባህሪያት ውስጥ የሕይወትን ግራጫ መልክና ስዕል ያሳየናል። ደራሲ አለማየሁ ገላጋይን እውን፣ ሕልምና ምናብ ለሕይወት ምን ስለመሆናቸው፣ እርስ በርሳቸው አንዳቸው ለአንዳቸው ምን እንደሆኑ፣ ለሕይወትና የሰው ልጅ ያላቸውን ዋጋ አንድም ከሕይወታችን አንድም ከድርሰቶቹ እያጣቀሰ ቢያጫውተን ፈልገናል። ጠየቅነውም።
አሁን እንግዲህ ገልብጠህ ስትመጣ ማለት ነው፣ በፍቅር ስም ላይ ያለው ቤተሰብ የሚቆምበት ground ራሱ ፍቅር ነው። እና ፍቅር ባይሆን እንኳን በፍቅር ስም የተገነባ ቤት ነው። የቢዘን ፉርጎ ተብለው ተቀጣጥረው ኑሮና ፍቅር አንድ አድርጓቸው መሪውን ከራሳቸው መርጠው ምናምን ሲሄዱ ታያለህ። ይህንኑ ገልብጦ ማየት አይቻልም ወይ? አፍርሰህ ስታየው ደግሞ ምን ይመስላል? Deconstruct ማድረግ ማለት አንዱ እሱ ነው። እዚህ ጋር የነገርከውን ገልብጠህ መምጣት ደግሞ ውስጣቸው ጸብ ሲመጣ፣ ውስጣቸው ጥርጣሬ ሲመጣ፣
እነዛው character ኦች ውስጥ ማለት ነው።
ያው ቤተሰብ ውስጥ መጥቶ dismantle ሲሆን ልክ እንደሱ በፍቅር ስም ሲበተን፣ እንደሱ ሲበተን ጊዜህም ግድ ይልሃል እኮ፣ እንደተፋቀርክ አትቀርምና ሲበተን ዋናው character ምን ይሆናል?
ፍቅር ሲያልቅ ማለት ነው፣ ወይም ሲያረጅ።
አባትየው ምን ትሆናል? ምን ይሆናል? እናትየው ምን ትሆናለች? እህትማማቾቹ በራሳቸው ጠላትነት በሚፈጥሩበት መንገድ፣ ይህንኑ ደግሞ ጠላትነት የሚፈጥሩበትን ታለን አንብበህ ስትጨርስ ወደ በፍቅር ስም ብትሄድ ደግሞ የዚህኛው ግልባጭ ይሆናል ማለት ነው። ይሄ dismantle የተበተነው፣ ይሄ burst ያደረገው ቤተሰብ፣ የተበተነው ቤተሰብ እዛ በፍቅር ሲሰበሰብ ታየዋለህ። ልክ ፊልምን አጠንጥነህ ወደኋላ የሚበተን ነገር ተመልሶ እንደሚገባው ወደ ውስጥና ቦታውን እንደሚይዘው ማለት ነው። ስለዚህ ይሄኛውም አንዱን ጉዳይ ለምሳሌ ሌላ ሰው ቢሆን ኖሮ፣ አሁን የምትመኘው እሱን ነው እኮ፣ በፍቅር ስም የጻፈው ሌላ ሰው ቢሆንና ታለን እኔ ብጽፈው ያን ቤተሰብ እንዲህ ላየው እችላለሁ። ሌላ ደራሲ ደግሞ ቢያገኝ ያን ቤተሰብ በሌላ መንገድ ያየዋል። እንደዚህ እንደዚህ እያልክ ቅጥጥብ ምንድን ነው እንደ ጉልት ከዚህም ከዚህም ከአንድ ባህር ይቀዳል፣ ግን አንድ ባህር አይደለም። ከተረጨ በኋላ ስትመለከተው የራሱን entity ይይዛል እያንዳንዱ story አይደል? ስለዚህ ሌላውም ሰው እንደዚሁ ያየዋል።
ሐያሲው ቴዎድሮስ አጥላው አለማየሁ ገላጋይ በየድርሰቶቹ አዲስ ነገር ይዞ ይመጣል ወይም አዲስ ነገር ይሞክራል ሲል ይነግረናል። በአለማየሁ ገላጋይ 11ኛ መጽሐፍ በፍቅር ስምም አለማየሁ ከራሱም ሆነ ከነባር ድርሰቶቻችን አንጻር አዲስ ነገር የሞከረበት እንደሆነም ያስረዳናል። በእውናዊው ዓለም እውነታና በድርሰቱ ምናባዊ እውነታ መሃል ወይም በሌላ አነጋገር በደራሲውና በተራኪው መሃል እንደ ልማዱ ሊኖር የሚገባውን ድንበር ያፈርሰዋል፣ ይኸው እውነት ምናልባት በታለ በእውነት ስም ውስጥም ጎልቶና ደምቆ ይስተዋላል። የመጽሐፉን መታሰቢያነት ለዋናው ገጸ ባህሪ ለታለ ይሁንልኝ ማለቱም በልብ ወለድና እውነት መካከል ያለውን አጥር አፍርሶ ለመቀላቀል መሞከሩን ልብ ይለዋል። እንዲህ ያለውን የአጻጻፍ ስልትና ቴክኒክ ከተለመደውና ከነበረው በተለየ አቅጣጫ መሄድ መፈለጉን አንስተን ደራሲውን አለማየሁ ገላጋይን ጠይቀነዋል።
እሱም ነው አሁን ይኸውልህ ዘመን ነው አይደል? የበፊቱ ዘመን የነ የነ በዓሉ ግርማን ዘመን ምናምን ስትመለከት ብዙ መብት ያለው አንባቢው ነው።
ከልደት ይነሳል።
አንባቢው የማያውቀውን ይዘህ ከመጣ ይቀጣሃል። ዳኛቸው ተቀጥቷል። ሰለሞን ድሬሳ ተቀጥቷል፣ የማያውቀውን ስላመጣ። ይሄኛው ዘመን ግን እድል የሚሰጠው፣ ሰፊ መጫወቻ ቦታ የሚሰጠው ለደራሲዎች ነው እንጂ ለአንባቢዎች አይደለም። ከወደድከው ትቀበለዋለህ። ካልወደድከውና ከተጠራጠርከው ደግሞ ደራሲውን ብቻ ሳይሆን ራስህንም የመጠራጠር ግዴታ አለብህ። አንባቢ ከሆንክ እኔ ያልገባኝ እንደሆነስ ብለህ መጠየቅ አለብህ። አለማየሁ ቀባዠረ ብለህ ስትጨርስ እኔም እኮ መቀባዠር ብያኔ የሰጠሁት maybe ራሴ ተቀባዥሬስ እንደሆነ ብለህ መጠየቅ አለብህ።
ስላልገባኝ።
አዎ፣ ስላልገባ ስልቱ ነው። ሁልጊዜም framework አላቸው እኮ አይደል? ብዙዎቹ የሚመጡበት reality ምናምን ምናምን እያልክ የምታመጣ naturalism፣ realism ምናምን እያልክ የምትመጣበት አለ። እነሱ ነገሮች አሁን ፈርሰዋል ብዬ አስባለሁ በዚህኛው ዘመን ውስጥ። ምክንያቱም ተለምዷዊ የሆነው ነገር ያልተለመደ እየሆነ ነው። ያልተለመደ የሚመስለው ነገር ደግሞ ተለምዷዊ እየሆነ ነው። በእኛ ማህበረሰብ ውስጥ እንኳን ስትመለከት አንድ ጊዜ አንድ ቦታ ሄጄ ነበር እና የጋበዙኝ ሽማግሌዎች ናቸው ከ70 ዓመት በላይ። ሁሉም ሱሪያቸውን የታጠቁት ከእምብርት በላይ ነው። ከጡታቸው ትንሽ ዝቅ ብሏል ሱሪው እንጂ እላይ ነው የተሰቀለው። አሁን ዝም ብዬ አየኋቸውና የእኛ ከእምብርት በታች መታጠቅ ለነሱ ትልቅ ነውር ነበር ማለት ነው ሲጀመር። ይሄኛው አሁን ተለምዷዊ ሆነ። ከዛ ዝቅ ሲያደርጉብን ደግሞ እኛ መጮህ ጀመርን። አየህ፣ ዝቅ ባለ ቁጥር ተለምዷዊው ዝቅ ያለው ተለምዷዊ ምናልባት ደግሞ ወደፊት ቋንጃም ላይ ያደረጋ ይቻሉ ሱሪውን ቋንጃው ላይ አድርጎ የሚሄድም አለ። እንግዲህ አሁን የዚህኛውን ዘመን ሊያስከፋ የመጣ ሌላ አብዮተኛ ነው ማለት ነው።
ሁለት ያደረገ ቢመስል ማለት ውስጡም ይታያል።
አዎ። ስለዚህ እሱን እየለመድከው እየለመድከው ስትሄድ ተለምዷዊ ታደርገዋለህ። Why not ልቦለዶቹስ እነዚህን አመጾች ሊቀላቀሉ አይገባም ወይ? ማህበረሰቡ የለመደው የልብ ወለድ ያጻጻፍ ስልት እንዳለ ባይቀጥልስ፣ አፍርሰው ብትመጣስ?
ገላጋይ በ12 ዓመታት 12 መጽሐፍትን ጻፈልን። ከአጥቢያ እስከ ታለ በእውነት ስም ሀያሲው ቴዎድሮስ አጥላው እንደሚለው በደራሲዎቻችን ያልተሞከሩ ወይም የማይዘወተሩ የአጻጻፍ ቴክኒኮችን ለምናባዊ መባያነት በመጠቀም በሥነ ጽሑፋችን ውስጥ የራሱን የፋና ወጊነት አሻራ ያሳረፈ experimental novelist ነው ይለዋል። አለማየሁ ገላጋይ እንደ ፍትህ፣ አዲስ ታይምስ፣ ፋክት፣ አዲስ አድማስን በመሳሰሉ የህትመት ሚዲያ ላይ ያቀርባቸው የነበሩ፣ ዛሬም ቢሆን በሚያቀርባቸው መጣጥፎቹ የብዙዎችን ቀልብ ለመሳብ የቻለ ደራሲ ነው። አለማየሁ ገላጋይ ከልብ ወለድ ሥራዎቹ ውጭም የመጣጥፍ ስብስቦቹን በማሳተም ለአንባቢዎቹ በማቅረብ ይታወቃል። በእነዚህ ሥራዎቹ ዘመንን ከሀገር፣ ሀገርን ከባለ ሀገር፣ ኑሮ ሕይወትና ፖለቲካን፣ ከተማን ከከተሜነት፣ ከተማን ከማኅበራዊነት፣ ከነበረን ከኖርንበት፣ ካተረፍንና ከከሰርነው፣ ካገኘንና ካጣነው፣ ከክብርና ከውርደታችን፣ ከከፍታና ከዝቅጠታችን፣ አዲስ አበባንና አዲስ አበቤነትን፣ አራት ኪሎና ዙሪያዋን፣ ልማትና ስርዓታዊ ስልትን፣ ሌሎችንም ጉዳዮች እያነሳ የሚሞገተውን ሞግቷል፣ የሚጠየቀውን ጠይቋል፣ የሚነቀፈውን ነቅፏል። መሆን የነበረበትንና ይገባል ሲል ያመነበትን እያነሳ አለማየሁ ገላጋይ ወትውቷል። እንደ ትልቅ ደራሲ፣ እንደ ትልቅ ጋዜጠኛ አለማየሁ ገላጋይ የአገርና ወገን መስተዋትነቱን በብዕሩ አሳይቷል። የምር ደራሲ ኃላፊነት ነው ሲል ላመነበት ሁሉ በጊዜና በቦታው ተገኝቷል። የደራሲን ቁርጠኝነት በብዕሩ ደረት ሰጥቶ ሞግቷል፣ ተሟግቷልም። በተሸበበ አገርና ማኅበረሰብ ውስጥ ነገ ዛሬ ሳይል ጮክ ብሎ ጽፏል።
የማሰብ፣ የመናገርና የመጻፍ መብት ባልተጻፈ ሕግ በታፈነና በተዳፈነ ጊዜ የዓለማየሁ ገላጋይ ብዕር አሞጥሙጦና ስል ሆኖ የሚነቀሰውን ነቅሷል፣ የሚወቀሰውን ወቅሷል፣ የሚከሰሰውን ከሷል ወይም እከሳለሁ ብሏል። እንደ ዛሬ ሁላችንም ከሳሽ ብዙዎቻችን ተከሳሽ ከመሆናችን በፊት እንደ ዛሬ ኢህአዴግን ኢህአዴግ ራሱ ከመክሰሱ አስቀድሞ ዓለማየሁ ገላጋይ ኢህአዴግን እከሳለሁ ብሏል። ዛሬ ላይ ዓለማየሁ ገላጋይን ስለ አገር፣ ስለ ፖለቲካ፣ ስለ ለውጡ ምናምን ሲሉ ቢጠይቁት የፈለጉትን መልስ አያገኙም። ይህኛው ዘመን በአንጻራዊነት ሁሉም የሚናገርበት፣ ልጻፍ ያለ ያሻውን የሚጽፍበት፣ የተሸበበው የተፈታበት ዘመን ነውና ሕዝብ ከመብቱ ከታረቀ እኔ ምን አደርጋለሁ፣ ለምንስ አስፈልጋለሁ ሲል ይመልስሎታል። የማኅበረሰብ አንደበት ከተፈታ እኔ ወደ ራሴና ወደ ውስጤ መመለስ አለብኝ በማለትም የምር ሐሳቡን ያካፍሎታል። ይህ እንግዲህ ዛሬ ነው። በተለያዩ መገናኛ ብዙሃን እንዲህ ያለውን የደራሲ ዓለማየሁ ገላጋይ እምነትና አመለካከትም ሰምተነዋል።
አሁን በቅርብ አንቲገን የሚባል ቲያትር የተተነተነበትን መጽሐፍ አነበብኩ። አንቲገን እኮ ችግሯ ምንም አይደለም። አንድ አስከሬን አደባባይ ላይ ተጣለ፣ ማንም እንዳያነሳ አለ ንጉሱ። እሷ አንስታ ቀበረች። ይህን ሲተነትኑት ምንድን ነው ያሉት? ራሷን መግለጽ አደል? አንድ ሰው ፈራ ማለት እኮ ራሱን መሆን አልቻለም ማለት ነው። ወይም real ፈሪነቱን ካልተቀበለ በስተቀር። ከዚህ በፊት ደፋር ነኝ፣ ጎበዝ ነኝ፣ ማህበረሰቡ ወካይነት አለኝ ምናምን ብለህ የምታስብ ከሆነ once የሆነ ነገር የሚያስፈራ መጥቶ ከፈራህ ከራስ ጋር ነው የምትጋፈጠው። ራሷን ለማሸነፍ ነው አንቲገን እዛ mess ውስጥ የገባችው፣ መከራ ውስጥ የምትገባው። አየህ፣ የንጉሱን ሕግ የምትጥሰው ይህንን ካልጣስኩ እኔ እኔ ነኝ ወይ የሚል ጥያቄ ስላነሳች ነው። ያም ዘመን ልክ እንደዛው እንደዛ ንጉስ አስከሬን ባይሆንም ሌላ ሌላ ነገር ጥሎ ዝም በሉ የተባለበት ሰዓት አለ። እንደ አንቲገን ሆነ ስትመለከተው ዝም ካልክ በኋላ አንተ አንተ ነህ። ከዛ በኋላ እንዴት ነው ተነስተህ አደባባይ የምትወጣው? ሀፍረት አይደለም ወይ አይደል? ምክንያቱም ማህበረሰቡ አንተ ላይ invest አድርጓል። በሚያስፈልግህ ሰዓት ላይ የሚጠቀምብህ መሳሪያ ሆነህ እኮ አይደል? እውቀት አንተ ጋር ሲያስቀምጥ፣ እድሉን ሲሰጥህ፣ መጽሐፍ ላይ ፈርምልኝ ሲልህ፣ አክብሮቱን ሲሰጥህ፣ ካፌ ስትገባና ወንበሩን ሲለቅልህ፣ ይሄ ሁሉ ጭምር እኮ ነው። መኪና ፀሐይ ላይ ቆሜ አሁን አንዳንዴ ታክሲ ስጠብቅ ደንግጠው መኪና የሚያቆሙ ሰዎች አሉ። ይሄ ሁሉ ለእኔ ዕዳ ነው እኮ፣ አንድ ቀን የምመልሰው ዕዳ ነው። ያ ዕዳ መመለሻ ቀን ደግሞ ክፉ ዘመን ሲመጣ ነው እና ያ ክፉ ዘመን መጥቶ።